ዓላማው ሁሉም እድሜያቸው ለትምህርት የደረሱ ህጻናት ወደ ትምህርት ቤት መምጣት አለባቸው። የመማር መብት አላቸው። የመማር መብታቸው ማረጋገጥ ይፈልጋል። ፍትሐዊ የመማር መብት ማረጋገጥ ነው ዋና ዓላማው። ፍትሐዊ የሆነ የመማር መብትን ለማረጋገጥ ደግሞ በተለይ ተሳትፏቸው እስካሁን በጣም ዝቅተኛ ደረጃ ላይ ያለው የልዩ ፍላጎት ተማሪዎች፣ አካል ጉዳተኛ ተማሪዎች ወደ ትምህርት ቤት እየመጡ አይደለም። ስለዚህ ያን ችግር ለመቅረፍ ምቹ ሁኔታ በትምህርት ቤት መፍጠር አስፈላጊ ነው። ለዚህም አንዱ መምህራንን፣ ርዕሰ መምህራንን ማሰልጠን ነው። ሁለተኛው ደግሞ ትምህርት ቤቶቹን በተለይ የአካቶ ትምህርት የድጋፍ መስጫ ማዕከላት የምንላቸውን እያቋቋምናቸው ያለውን ተቋማት፣ እነዚህ ተቋማት በግብአት መሟላት አለባቸው። ከዛ በኋላ ደግሞ እዛ አካባቢ ላይ በእነዚህ ተቋማት ላይ actively participate የሚያደርጉ ወይም ደግሞ እነዚህ ህጻናት ተጠቃሚ እንዲሆኑ የሚሰሩ ኃላፊነት የተሰጣቸው አካላት እነሱን ግንዛቤ እንዲኖራቸው፣ እውቀቱ እንዲኖራቸው፣ ክህሎቱ እንዲኖራቸው ስልጠና መስጠት ነው። ችግሩን ለመፍታት አሁን ምንድነው እየሆነ ያለው? በየአመቱ 200 የአካቶ ትምህርት ድጋፍ መስጫ ማዕከላት እያቋቋምን ነው። በእነዚህ ተቋማት መምህራን አካል ጉዳተኛ ህጻናትን ያካተተ ትምህርት እንዲሰጡ ነው የሚፈለገው። ለዚህ መምህራን መሰልጠን አለባቸው። ለዚህ ግብአት መሟላት አለበት። ይህን ግብአት ለማሟላት ለምናቋቁማቸው የድጋፍ መስጫ ማዕከላት ለእያንዳንዳቸው 15,000 የአሜሪካን ዶላር ይሰጣቸዋል። ወደ አሁን 500 ምናምን ሺህ ብር ነው የሚሆነው። በዛ ገንዘብ ተጠቅመው ግብአት እንዲያሟሉላቸው ይመደባል። በዛ ድልድል መሰረት ክልሎች ግብአቱን ቁሳቁሱን ለይተው ለመማር የሚያስፈልጉ ግብአቶችን ለይተው ይገዙና ያቀርቡላቸዋል። እነዚህ አሁን የጠራናቸው ተዘዋዋሪ መምህራንና ርዕሰ መምህራን ደግሞ እነዛን ግብአት store ሳይሆን ማስቀመጥ ያለባቸው እነዛ ህጻናት እንዲማሩባቸው፣ ለእነዚህ ህጻናት መማር ምቹ ሁኔታ እንዲፈጥሩላቸው ነው። ይህን ስልጠናም እየሰጠን ያለን ያለውንም ችግር ለመቅረፍ አንዱ እንደ ስትራቴጂ የያዝነው ቢያንስ በ10 ትምህርት ቤት አንድ የድጋፍ መስጫ ማዕከል ከተቋቋመ እና በአካባቢው 35 እና ከዛ በላይ አካል ጉዳተኛ ወይም ልዩ ፍላጎት ያላቸው ህጻናት ከመጡ ይህ ተሳትፏቸው ያድጋል ተብሎ ይታሰባል።
ምናልባት ያልተለየ ችግር በወላጆች
ዋናው ባለቤት የትምህርት ማህበረሰቡ ወላጅ ነው። ምክንያቱም ወላጅ ልጆቹን መላክ አለበት። አካል ጉዳተኛነት ፈልገው ያመጡት ነገር አይደለም፣ ወይም ደግሞ ኃጢአት አይደለም። ስለዚህ እነዚህ ዜጎች ከተማሩ እንደ ማንኛውም ዜጋ አምራች መሆን ይችላሉ። ስለዚህ አምራች እንዲሆኑ ደግሞ የመማር እድሉ መፈጠር አለበት። የመማር እድሉ እንዲፈጠር በዋናነት ባለቤት ወላጅ ነው። ልጆቹን ወደ ትምህርት ቤት መላክ አለበት። ከዛ በኋላ ትምህርት ቤቶች ደግሞ እነዚህን ዜጎች የማብቃት አምራች ዜጋ እንዲሆኑ ከሌላው ተማሪ ጋር እነሱን ያካተተ የትምህርት አሰጣጥ በትምህርት ቤቱ ስርዓት በመዘርጋት እነሱን ያካተተ ትምህርት በመስጠት እነሱን ውጤታማ ለማድረግ መስራት ያስፈልጋል። አንዱ ስልጠና ነው። ክትትልና ድጋፎችም ይካሄዳሉ። የተለያዩ አማካሪዎችን በየክልሉ የመደብንበት አግባብ አለ። የአደረጃጀት ጉዳይ ነው። በአደረጃጀት ደግሞ ወደፊትም እየተጠናከረ እንደሚሄድ ነው። ምኑ ላይ እኔ የማስተላልፈው መልእክት ያው ዘንድሮ ከኮቪድ ጋር ተያይዞ ትልቅ ልዩ ፍላጎት ያላቸው ተማሪዎች አሁንም ወደ ትምህርት ቤት ያልመጡበት ሁኔታ አለ። ህጻናት ከትምህርት ቤት ብዙ በራቁ ቁጥር መጀመሪያ በስነ ልቦና ይጎዳሉ። በስነ ልቦና ከተጎዱ ተመልሰው ወደ ትምህርት ቤት መምጣት ይቸገራሉ። ስለዚህ እነዚህን አካላት ትምህርት ቤቶች እንዲቀበሏቸው፣ ቢያንስ በትምህርት ቤት ቆይታቸው ብዙ ነገር ይማራሉ። መጥፎ ቦታ ከሚውሉ ትምህርት ቤት ቆይተው ውሏቸውን በትምህርት ቤት ሲያደርጉ ቢያንስ በትምህርት ቤት ውሏቸው የሚማሩት ነገር ማህበራዊ ግንኙነት ይማራሉ። ስነ ልቦናቸው ይገነባል። ወደፊት ተስፋ ያላቸው ህጻናት ይሆናሉ። ስለዚህ ሁሉም ባለድርሻ አካል ኃላፊነቱን እንዲወጣ ከልብ እጠይቃለሁ።
አመሰግናለሁ።